እንደው ወላሂ ለአዚም እንዴት እንዳቃጠልሽኝ፣ እንኳን አዘጋብሽ። እውነት አዘግቶብሽ ከሆነ እንኳን አዘጋብሽ፣ ደግ አረገልሽ። አልሐምዱሊላህ ነው ያልኩት። አላህን እያመጽሽ ደግሞ ኸይር ስራ ምሰራበት ያለሽ እንደ አንቺ የዩቱብ ጦረተኛ፣ ድራሽሽን ያጥፋው ከዚህ አላህዬ። አላህን እያመጹ ኸይር ስራ አለ እንዴ? ደግ አረገ። ወላሂ ለአዚም በጣም ደስ ያለኝ አልሐምዱሊላህ። አዎ አሁንም ቢሆን ወደ ራስሽ ተመለሽ መጀመሪያ። እሺ አላህን
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም በያላችሁበት የአላህ ሰላምና እዝነት አይለያችሁ። እንግዲህ ከትላንት ወዲያ በለቀኩት ቪዲዮ ላይ ለምን ስሙን አልተናገርሽም? Strike የላከብሽ ሰው እንዴት አልተናገርሽም? ልክ አንቺ የጫንሽው ቪዲዮ አይነት ሌሎቹም የጫኑት ካሉ ምናልባት ካልመጣባቸው እንዲያጠፉ ያላቸው እውነታቸውን ነው፣ ትክክል ነው። ስሙን አለመናገሬ ጥፋተኛ ነኝ። እንደገና ደግሞ ኩሩ ሀበሻዊት እውነት ቻናሏ ተዘጋ ወይስ እልህ ይዟት ነው የምታለቅሰው? እንግዲህ በእኔም የላከብኝ ልክ እንደሷ ነው ማለት ነው። የእሱ እንደሷ ነው። በእኔም የላከብኝ እሱ ነው እሸቱ ማለት ነው። እንግዲህ ራሱ ይሁን አሰሪው ምንድን ነው ሰራተኛው ይሁን የማውቀው ነገር የለም። በነገራችን ላይ ሰራተኛውም ቢሆን ማለት ነው እሱ ካላዘዘው እንዴት ሊያደርገው ይችላል? አንዳንዴ እኮ እኛ ትልልቅ ዩቱበሮች ማለት ነው ይሄ ከ copyright ነፃ ነው share አርጉት ምናምን ምናምን ይላሉ። ግን ቆይተው እንደዚህ ማለት ነው መርዛቸውን ይረጩብናል። ስለዚህ ጥንቃቄ አድርጉ። በቃ በእኛ ይብቃ ማለት ነው። ሀዘን በእኛ ይብቃ። አስተግፊሩላህ። እና ኩሩ ሀበሻዊት ደግሞ ያለቀሰችው የምር ብታለቅስም ይገባታል። ለምን ብትሉ ምን ያክል እንደደከመችበት ሰዓቱን ለመሙላት ከአንድ ብላ ከጀመረችበት ሰዓት ጀምሮ እስካሁን ያለችበት ሰዓት አስቡት፣ ድካሟ ማለት ነው። እሷ ደግሞ ማሻአላህ ጥሩ ደረጃ ላይ እየደረሰች ነው። ስለዚህ እንደዚህ አይነት አደጋ ሲገጥማ እንዴት ነው ማታለቅሰው? አንዳንድ ልጆች መግቢያ ላይ እንዳያችሁት አንቺ የዩቱብ ጡረተኛ፣ አንቺ እንደዚህ ብዙ ልጆች የሚሳደቡ አይቻለሁ። እና የዩቱብ ጡረተኛ እንዴት በሱ ብቻ የሚተዳደር ማንን አይታችሁ ነው እንደዛ የምትሉት? ሰው እኮ የሆነ ነገር ሲያመጣ በቃ ማበረታት አለባችሁ። የግድ በአንዱ ስራ መሻገት የለባችሁም። ባገኛችሁት መጥፎ ነገር እንዳይሆን እንጂ ባገኛችሁት ነገር እንድትጠቀሙ መጣር አለባችሁ። የሚገኝበት ነገር ከሆነ ከመጥፎ ነገር ራቁ እንጂ፣ አለበለዚያ ሁሌ የእንትን ጡረተኛ የእንትን ጡረተኛ። አሁን እኛ ሁላችንም እዚህ ጋፋችን አውጥተን የምንገለፈጠው የምንሳደበው ማለት ነው። ሁልሽም እያንዳንድሽ በወር በወር የሰውን እጅ እጅ እያየሽ አይደል? በገዛ ጉልበትሽ በለፋሽበት። ወይ አንዳንዶቹ አይሰጡም፣ ወይ አንዳንዶቹ ደግሞ አገላምጠው አመናጭቀው ምናምን ነው የሚሰጡሽ እንጂ ምንም ሆንሽ ምንም ሳትለፊ የምታገኝበት ነገር የለም። የዩቱብ ጡረተኛ ብትይ በነፃነት ምንም እንትን ሳትይ በራስሽ confidence ከሰራሽ ማለት ነው ሀሳብ የሌለበት ምን የሌለበት ሂሳብ ነው የሚመጣልሽ። ገባሽ? ከሰራሽበት ካወቅሽበት። እኛ ገና ያው ታዳጊዎች ስለሆን ይቀረናል፣ ግን የሰሩበት እያያችሁ ነው። በቃ የሰራ ሰው ያገኝ። ምንድን ነው የዩቱብ ጡረተኛ ስም ብቻ አዲ የዩቱብ ጡረተኛ ብትሉ ማለት ነው የመዳም ጡረተኛ ነሽ አንቺም ማለት ነው። በወር በወር አስለን የፈጋሽበት አፈር ድሜ የበላሽበት አስሩ ሲገለምጥሽ የለፋሽበት ጉልበትሽን በወር ደሞዝሽን ስትቀበል በስነ ስርዓት የማይሰጡሽ ራሱ ብዙዎቹ አሉ። ስለዚህ ኩሩን አንቺ የዩቱብ ጡረተኛ አንቺ እንደዚህ አትበሏት። ለምንድን ነው የምትሏት? የሚሰራን ሰው አበረታቱ፣ ከጎኑ ሁኑ ከቻላችሁ፣ እንደሱም ለመሆን ሞክሩ፣ አቅሙ ካላችሁ ችሎታው ካላችሁ። እንደዚህ ብለው የሚሳደቡት እኔ የሚገርመኝ በሚዲያው እያያችሁ ወደ ሚዲያው ቪዲዮ እየሰራችሁ እንዴት ነው እንደዛ የምትሉት? አንቺስ ምን ፈልገሽ ነው እሷን duet አርገሽ comment ሽን ዘግተሽ እንደዛ የምትሰድቢያት? ሀሳብ እንዳይሰጠሽ comment ሽን ዘግተሽ። ስለዚህ እንደዚህ አይነት ሰዎች ቅናተኛ ናቸው እንጂ የምር ወይም መካሪ ወይም ደግሞ እኛ እሷ ባጠፋችው ነገር ተቆርቁሮ አይደለም። ቅናተኛ ምቀኛ ሰው ነው እንደዚህ ብሎ የሚሳደበው እንጂ ጥሩ ሰው መልካም ሰው የፈለገ ነገር ጥፋት ብታጠፉ ለዛ ጥፋታችሁ በትህትና ቀስ አድርጎ ነው የሚመክራችሁ። እንደዚህ በስድብ በምን የሚመከር ተመክሮም ደግሞ የሚመለስ የለም። ስለዚህ ተሳዳቢዎች ከቻላችሁ እናንተም እንደሷ ለመሆን ሞክሩ። እንደሷ ያኔ አንዳንድ የምታጠፋቸው ጥፋቶች አሉ። እንደዛ ሆኑ ሳይሆን ዩቲዩብን በስርዓቱ ከሰራችሁበት ጥራት ያለው ብር ነው የሚከፍላችሁ። ጥሩ ብር በቃ ብቻ እናንተ ስሩ፣ መጥፎ ነገር እንዳይሆን እንጂ። እና ሰርታችሁ ደግሞ ስታገኙ የዩቲዩብ ጡረተኛም ቢሏችሁ እንዳይከፋችሁ። ለምን ይከፋችኋል? መቼም በአሁኑ ሰዓት የሚያስታርቅ የለም፣ የሚያባላ፣ የሚያፋጅ፣ የሚያቀጣጥል እንጂ። ስለዚህ ለዛ ሰው ቦታ አትስጡት። ኩሩ ደግሞ አታልቅሺ። እኔ ደንግጬ ቻናልሽን አለጡል ገብቼ search አርጌ ሳየው አለ አልሐምዱሊላ። እንግዲህ ለ strike ኡ የምታስነሽበት መንገድ ካለ እንግዲህ ለእኔም ሹክ እንድትይኝ ለእኔም አሸክሞኛል ማለት ነው። አንድ ይህ ፎርም የሚሞላው ደግሞ እኔ አላቅም፣ የአዲስ ይሁን ድሮ የሚኖር እኔ የማውቀው ነገር የለም። أول مرة ነው strike የሚመጣብኝ። አንቺ ደግሞ ሌላም strike ያለብሽ ነገር ከሆነ አዎ ያሰጋል ቻናልሽ። ሌላ ከዚህ በፊት ሌላ ሰው strike ልኮብሽ ከሆነ ይሄ ሲደገምላት በጣም ነው የሚያስፈራው። ማለት የመዘጋት እድሉ ቅርብ ነው ማለት ነው። አለበለዚያ አንዷ ብቻ ከሆነች እንግዲህ አይዞሽ፣ በቀሩት ደግሞ እንዳይገባብሽ ጥንቃቄ እያረግሽ ስሪ። አይዞሽ፣ ጠንካራ ነሽ። ከዚህ በበለጠ ትልቅ ደረጃ ላይ እንደምትደርሺ ባለሙሉ ተስፋ ነኝ። አብሽሪ ማለት ነው። ሁላችሁም አብሽሩ እና አብሽሩ። አንዳንድ ሰዎች ያው እኛን ውድቀታችን ነው የሚፈልጉ አሉ። በዛውም ልክ ደግሞ ሰው ሰርቶ ሲለወጥ የሚያስደስታቸው አሉ። እና ሰው ደግሞ ለኛ በመጥፎ ነገር እንትን ሲለን እኛ ደግሞ ስሜታዊ መሆን የለብንም። ለምን ሁሉ ሰው ይወደኛል ብሎ ማመን ከባድ ነው። እንግዲህ የሚወዳችሁ እንዳለ ሁሉ የሚጠላችሁም ሊኖር ይችላል። ስለዚህ ኩሩዬ አይዞሽ፣ ኢንሻአላህ አይበላሽም ማለት ነው። እና የዚህን የእሸቱን ቪዲዮ አማና ብዙ ልጆች እነ ሱመያም ሳትለቀው አትቀርም። ምስኪን ግን ኦንላይን ያለች አይመስለኝም። ያው ሀገር ቤት ገብታለች። እሷም እንግዲህ በውስጥ record አድርጌያላታለሁ፣ አላየችውም። ኦንላይን የለችም፣ ሀገር ቤት ገብታለች። እንግዲህ በአዲስ ምን ይዛ እንደምትመጣልን እኛ አናቅም። ኢንሻአላህ አይልክባትም እላችኋለሁ። በጣም ነው የሚያናደው የምር ወላሂ። እኔ እንጃ እስካሁን ድረስ የዛችን ቀን strike የሚለው ሳየው ልክ ማብራት ይዛችሁ እንደዛ ነው የነዘረኝ ማለት ነው። ሱብሃንአላህ ማብራት ይዟችሁ የምታውቁ ታውቃላችሁ። እንግዲህ ለምን አላለቅሽም እንደዛ ከሆነ ካላችሁ ሶፍት አልነበረኝም። ዛሬ ሶፍት አለኝ ማለት ነው። ያው ዛሬ ደግሞ እንባው የለም፣ ምንም ማድረግ አልችልም። የኩሩ ይገልጸዋል ማለት ነው የኔውንም። እሺ እንግዲህ አይዟችሁ፣ ለኸይር ነው ያለው አይቀርም። ምን መቼም ያው የሰው ልጅ ህይወቱ ይጠፋ የለም እንኳን ይሄ ማለት ነው። ይሄ ቢጠፋ ሌላ ይተካል። ግን ህይወት ቢጠፋ ማለት ነው ህይወት ይተካል አይተካም። ከጠፋ ጠፋ ነው። ስለዚህ ያን ያክል ደግሞ እንደዚህ እንትን መሆን የለብንም። አይዞሽ ኩሩ ሁለተኛውንም ማለት ነው ክፈቺው። ይሄ ተዘጋ አልተዘጋ የምሬን ነው ምልሽ። በሁለቱ በግራም ብትይ በቀኝ መብትሽ ነው። ዘና በይበት እሺ። ሁለተኛውንም ይሄ ባይዘጋም ታዩ አልልሽም፣ ክፈቺ በቃ ወንድሞችሽ ምናምን እህቶችሽ ትሰጫቸዋለሽ፣ ይሰሩበታል። እሺ። ስለዚህ ብትከፍቺውም አይጉዳሽም ለማለት ነው። እዚህ ጋር ንዴቱ እንዳለ ሆኖ ማለት ነው።
እና ውድ ቤተሰቦቼ እንግዲህ አብሽሪ ያላችሁኝ፣ አይዞሽ ያላችሁኝ አላህ ሱብሃነሁ ወተዓላ በኸይሩ በራህመቱ ይበሽራችሁ ማለት ነው። ሀገራችንም አላህ ሰላም ያርግልን። ወጥቶ ከመቅረት አላህ ይሰውረን። ከድንገተኛ ነገር ሁሉ አላህ ይጠብቀን። አላህ ሁሌም ደስተኛ ያርገኝ ማለት እንግዲህ ከባድ ነው። ደስታ እንዳለ ሁሉ ሀዘንም አለ። ደስታው ሲመጣ አልሐምዱሊላህ፣ ሀዘኑም ሲመጣ እንግዲህ አልሐምዱሊላህ ማለት አለብን። ሁሉም ለበጎ ነው። ለእኛ አላህ የጻፈው ነው የሚሆንልን። ስለዚህ ስሜታዊ አትሁኑ ለማለት ነው። ቪዲዮን ደግሞ ያችን የተሳደበችው አይታችሁታል። ብዙ አሉ። ይችን ብቻ ነው ያመጣሁት እንጂ ብዙዎች አሉ። ደግ አረገችልሽ፣ ደግ እንኳን ተዘጋልሽ የሚለው ማለት በምላሴ ያልጠፋ ብሎኛል። እንግዲህ ማዕሰላም እላችኋለሁ ውዶች።
ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። እንኳን ዩቱብሽን አይደለም እንደው ወላሂ ለአዚም እንዴት እንዳቃጠልሽኝ እንኳን አዘጋብሽ። እውነት አዘግቶብሽ ከሆነ እንኳን አዘጋብሽ፣ ደግ አረገልሽ። አልሐምዱሊላህ ነው ያልኩት። አላህን እያመጽሽ ደግሞ ኸይር ስራ ምሰራበት ያለሽ እንደ አንቺ የዩቱብ ጦረተኛ፣ ድራሽሽን ያጥፋው ከዚህ አላህዬ እ አላህን እያመጹ ኸይር ስራ አለ እንዴ? ደግ አረገ። ወላሂ ለአዚም በጣም ደስ ያለኝ አልሐምዱሊላህ። አዎ አሁንም ቢሆን ወደ ራስሽ ተመለሽ መጀመሪያ እሺ። አላህን እያመጹ ኸይር ስራ የለም። አውቃለሁ ብዙ ወንጀለኞች ነን እኛ። ነገር ግን አንቺ ደግሞ አበዛሹ። አላህን እያመጽሽ እንደሆነ ማወቅ አለብሽ። እሺ ኸይር ስራ ትላለች እንዴ? ለዱንያንም ሮጦ አትይም። ደግ አረገ እንኳን አዘጋብሽ።